ዓለም አቀፍ የሆነ የራሷ ትልቅ የቴክኖሎጂ ተቋም አላት። እጅግ ታዋቂ ከሆነውና በዕለት ተዕለት ሕይወታችን ሳናየው የማንውለውን ጉግል ከሰራው ጉግል company ጋር እንደ ፈረንጆቹ አቆጣጠር በ2001 ከተለያየች በኋላም ዓላማዬን በግል ያሳካለሁ ብላም ተነስታለች። ተቀጥራ ትሰራበት የነበረው ጉግል ጋርም በነበራት አለመግባባት አጥፍቻለሁ ይቅር በይኝ ብሎ ይቅርታ እስኪጠይቃት ድረስ ተጽዕኖ መፍጠር የቻለችው ይህች ሴት ከሀገር አልፎ ለመላው አፍሪካ ኩራት መሆን የቻለችም ሰው ናት። ለጥቁሮች መብት ዘመን አመጣሽ በሆነ መልኩ የምትሟገት ሲሆን በቴክኖሎጂ ላይም ረጅም ዓመታትን አሳልፋለች። የአሜሪካ ዘረኝነት በቴክኖሎጂው በኩል ሳይቀር እንደሚታይና ይህ እንዳይሆን ደግሞ የመታገል ኃላፊነት እንዳለባት የምትናገሯ ይቺ ሴት Black in AI የተባለ ጥቁሮች በቴክኖሎጂ ውስጥ በበቂ ሁኔታ እንዲሳተፉ የሚያግዝ ለትርፍ ያልተቋቋመ ድርጅትም አባልና መስራችም ናት። እንደ አፕልና ጉግል ባሉ ስመጥር የቴክኖሎጂ company ዎች ውስጥ ተቀጥሮ ከመስራት ጀምሮ በዓለማችን ላይ ትላልቅ ከሆኑት ዩኒቨርሲቲዎች ውስጥ አንዱ በሆነው ስታንፎርድ ዩኒቨርሲቲ የ PhD research እስከ መሆን የደረሰችው ትውልደ ኢትዮጵያዊቷ ጥቁር ሴት የቴክኖሎጂ ሊቅ ማናት የሚል የብዙዎች ጥያቄም እንደሆነ ይነገራል። ዛሬ ለብዙ ሴቶች ምሳሌ ስለምትሆነው እንስት ትምኒት ገብሩ የምንላችኋለን። ሰላም ሰላም፣ እንደምን አላችሁ? ውድ የአዲስ ቢሊት ቤተሰቦቻችን፣ ለቻናላችን አዲስ የሆናችሁ እንደሆነ subscribe በማድረግ ቤተሰባችን ይሁኑ እያልን እንደዚህ አዝናኝና አስተማሪ መረጃዎቻችን ቶሎ ቶሎ ወደ እናንተ እንዲደርስ የደውል ምልክቷንም ጫን ማለት አይርሱ። በአውሮፓውያኑ የዘመን አቆጣጠር በ1983 ዓ.ም. ከኤርትራውያን ወላጆች የተወለደችው ትምኒት ገብሩ ትውልደ ኢትዮጵያዊት የኮምፒውተር ሳይንቲስት ስትሆን አሁን ላይ ከቴክኖሎጂው ማህበረሰብ አልፎ በእያንዳንዱ ሰው አፍ ላይ ደጋግመን በምንሰማው የዘመኑ ቴክኖሎጂ ትኩረት በሆነው artificial intelligence ወይንም ሰው ሰራሽ ክህሎት ላይ የምትሰራም ሴት ናት። Electrical engineering እንዲሁም በፍልስፍና ዶክትሬት ካለው አባቷና ኢኮኖሚስት ከሆነችው እናቷ ተወልዳ በአዲስ አበባ ያደገችው ትምኒት ወላጅ አባቷ በ5 ዓመቷ በሞት ስለተለያት ያደገችው ከእናቷ ጋር ነበር። ትምኒት 15 ዓመቷ እያለ በወቅቱ በነበረው የኢትዮጵያና የኤርትራ ጦርነት ጊዜ ብዙ የቤተሰብ አባላቷ ወደ ኤርትራ በመሄዳቸው ምክንያት ኢትዮጵያን ለቃ ለመውጣትም ተገደደች። በመጀመሪያ ከኢትዮጵያ ወጥታ የሄደችው ታዲያ ወደ አሜሪካ ሲሆን ነገር ግን በአንዳንድ ምክንያቶች አሜሪካ ለመግባት አልተፈቀደላትም ነበር። በዚህ ምክንያት ለትንሽ ጊዜ አየርላንድ በተባለ ሀገር የኖረችም ሲሆን በመቀጠል ግን በአሜሪካ የፖለቲካ ጥገኝነት ተሰጥቷት ለመግባትም ችላለች። ይህንን ጊዜ ትምኒት ስትገልጸው ምስቅልቅል ትለዋለች። አሜሪካ ውስጥ ጠቅልላ መኖር የጀመረችው ትምኒት በማሳቹሴትስ ግዛት ሶመርቪል ከተማ ውስጥ የ high school ትምህርቷን መማር ከጀመረች በኋላ ነበር ከባድ የሆነውን የአሜሪካን ዘረኝነት መመልከት የጀመረችው። እጅግ ጎበዝ ተማሪና በክፍል ውስጥ ተሳታፊ የነበረች ቢሆንም አንዳንድ ዘረኛ አስተማሪዎች ግን የሚገባት ቦታ ላይ እንዳትገኝ እንቅፋት የሆኑባትም ነበር። እነዚህ አስተማሪዎች ትምኒት በቂ ውጤት የነበራት ቢሆንም ትልቅ ውጤት ያመጡ ተማሪዎች ብቻ የሚወስዷቸውን advanced ትምህርቶች ግን እሷ እንዳትወስድ ይከለክሏት እንደነበርም ትናገራለች። ትምኒት በለጋ እድሜዋ በትምህርት ቤት ውስጥ የታገለችው ዘረኝነት ሳያንስ በ high school ትምህርቷን ጨርሳ ከወጣች በኋላም ያጋጠማት ነገር ደግሞ አሁን ላለችበት በቴክኖሎጂ በኩል ለምታደርገው የጥቁሮች መብት መከበር ትግል መሰረት ሆኖኛል ትላለች። በአንድ ወቅት ከጥቁር ሴት ጓደኛዋ ጋር በመሆን በመዝናኛ ስፍራ ላይ ሳለች በጓደኛዋ ላይ ጾታዊ ጥቃት በመድረሱ ይህንንም ተከትሎ ትምኒት ለፖሊስ ማመልከቷንና ፖሊስ ግን መጥቶ ለችግሩ ትክክለኛውን መፍትሄና ተገቢውን ምላሽ ከመስጠት ይልቅ ጓደኛዋን ወስዶ ማሰሯንም ታስታውሳለች። የተጠቃችውና የተበደለችው ጓደኛዋ ሆና ሳለች ተወስዳም የታሰረችው ግን ጓደኛዋ መሆኗ እጅግ እንዳስደነገጣትና እንዳሳዘናት የምትናገሯ ትምኒት ይህ ነገር በአሜሪካ ያለውን systemic racism ወይንም በተቋማት ደረጃ በተቀናጀ መልኩ የሚፈጸም ዘረኝነት ቁልጭ አድርጎ እንዳሳያትም ትናገራለች። በጊዜ ሂደትም systemic racism በተቋማት ውስጥ ብቻ ሳይሆን በቴክኖሎጂ ውጤቶች ላይም እንደተረዳችና ይህ ደግሞ አደገኛ መሆኑን መቀየር እንዳለባትም ታስባለች። ማሰብም ብቻ ሳይሆን Black in AI የተሰኘውን ተቋም የሙያ አጋሯ ከሆነችው ዶክተር ረዴት አበበ ጋር በ2017 አቋቁማለች። በ2001 ዓ.ም ትምኒት በስታንፎርድ ዩኒቨርሲቲ ገብታ የመጀመሪያ ዲግሪዋንና ሁለተኛ ዲግሪዋን በ electrical engineering ም ያገኘች ሲሆን በመቀጠልም በ2017 PhD ዋን በ computer vision የትምህርት ዘርፍም ተቀብላለች። ትምኒት PhD ዋን በምትከታተልበት ወቅት የሰራችበትን የዶክትሬት research ይዛ ለውድድር በመቅረብ ማሸነፍ የቻለችም ሲሆን፣ በዚህም ከተለያዩ የሙያ መሰሎቿ የስራ ፈጣሪዎችና ኢንቨስተሮች ጋር የመስራት እድልንም አግኝታለች። ትምኒት ረጅም ዓመታትን በአሜሪካ ካሳለፈች በኋላ ታዲያ ለሀገሯ በሙያዋ ለማበርከትና አስተዋጽኦ ለማድረግ በመፈለግ በ2016 እና በ2018 ዓ.ም. ከሌላኛው የ computer science ሊቅ ጄላኒ ኔንሰል ጋር በመሆን ኢትዮጵያ ተመልሳ አዲስ ኮደር የተሰኘ programming ስልጠናንም አዘጋጅታ ለኢትዮጵያን ወጣቶች ውለታንም ውላለች። ስለ artificial intelligence ወይንም ሰው ሰራሽ ክህሎት ቴክኖሎጂ የወደፊት እጣ በእጅጉ የምትጨነቀው ትምኒት፣ በዚህ ቴክኖሎጂ ኮምፒውተሮችን ስናሰለጥን አሁን መሬት ላይ ባሉ የጥቁሮችና የነጮች የዘር ልዩነት ላይ ተመስርተን መሆኑ ኮምፒውተሮቹ ለነጩ እንዲያደሉ ጥቁሮቹን ደግሞ እንዲበድሉ እናደርጋለን። ይህ ደግሞ የጥቁሮች መብት መጣስ በቴክኖሎጂው ዓለም ላይም እንዲቀጥል የሚያደርግ ነው ትላለች። ቀጥላም እነዚህ ቴክኖሎጂዎች ላይ ጥቁሮች ከነጮች እኩል በበቂ ሁኔታ እንዲወከሉ የጥቁሮች ቴክኖሎጂ ስራ ላይ በብዛት መሳተፍ አስፈላጊ ነው ስትልም ትሟገታለች። በዚህ ዙሪያ የጻፈችው የ PhD ጽሑፏም ያልታተመና ያልወጣ ሲሆን፣ ይህ መሆኑ ዘረኝነቱን በዚህ ቴክኖሎጂ ለማስቀጠል ሆን ተብሎ የሚደረግ ይሆን ወይ የሚል ጥያቄም ይነሳል። ትምኒት በስራ ህይወቷ በብዙ ታላላቅ የቴክኖሎጂ ተቋማት ውስጥ የቆየች ሲሆን፣ አፕል፣ ማይክሮሶፍት እና ጎግል ከነዚህ ውስጥም የሚጠቀሱት ናቸው። ከሁሉም ግን በተለየ መልኩ የሚነሳው ከጎግል ጋር የነበራት ቆይታ ከተቋሙ ጋር በተለያየችበት ምክንያት ሲሆን፣ ጎግል ይቅርታን ያስጠየቀውና በሺዎች የሚቆጠሩ የጎግል ሰራተኞችን ጨምሮ ሌሎች ምሁራን መባረሯን እናወግዛለን ብለው ፊርማ እንዲያሰባስቡ ያደረገው ምን ይሆን የሚለውን ብዙዎች የሚያነሱት ጥያቄ ነው። ትምኒት በጉግል ተቋም ውስጥ Ethics on Artificial Intelligence የተባለ department ማርጋሬት ሚቸል ከተባለ ሴት ጋር በጋራ በመሆን ለመምራት የተቀጠረችው በ2018 ነበር። በዚህ ወቅት ከሌሎች የስራ ባልደረቦቿ ጋር በመሆን የፊት ገጽታን በመለየት የሚያስተናግዱ ቴክኖሎጂዎችን ወይም facial recognition system ኦችን ጥቁሮች፣ በተለይ ጥቁር ቀለም ያላቸው ሴቶች ላይ የዘር ልዩነት በማድረግ ስህተትን ይሰራሉ በሚል ስህተቱን ስትሟገት ቆይታለች። ታዲያ የትምኒትና የጉግል ተቋም ግንኙነት መሻከር የጀመረው በ2020 ትምኒትና ጓደኞቿ አንድ በ artificial intelligence ዘረኝነት ዙሪያ ያጠነጠነ ጽሑፍን ለህትመት ለማብቃት ጥረት በሚያደርጉበት ወቅት ሲሆን፣ በጊዜው የጽሑፉ ይዘት ያልጣመው ጉግል ጽሑፉን ውድቅ እንዲሆን ለማድረግ ሞክሯል። ይህንን ተከትሎ ትምኒት ጉግል ውስጥ ባለው የውስጥ መልእክት መለዋወጫ ላይ 6 ገጽ የሚሆን ኢሜይል በመጻፍ በኢሜይሉ ጽሑፏን ውድቅ እንድታደርግ አሊያም የጉግል ተቀጣሪዎችን ስም ከጽሑፍ ላይ እንድታነሳ እንደተጠየቀችና ይህ እንዲሆን ያደረጉትን ሰዎች ስምና ውሳኔ ላይ የተደረሰበትን ምክንያት ማወቅም እንደምትፈልግ ገለጸች። ቀጥላም ይህን መረጃ ካልደረሳት የተቋሙ ሰራተኛ ሆና እንደማትቀጥል ያሰፈረች ሲሆን፣ ጉግልም መረጃውን ለማግኘት ያቀረበችዋን ጥያቄዋን ውድቅ በማድረግ ወዲያውኑ የስራ ውሏን በማቋረጥ ለመልቀቅ ያቀረበችውን ጥያቄ እንደተቀበሉ አሳወቀ። በዚህም የትምኒትና የጉግል የአብሮነት ጉዞ የተቋጨም ሲሆን፣ ይህንን ተከትሎ 2700 የሚጠጉ የጉግል ሰራተኞች እንዲሁም ከ4500 በላይ የሚሆኑ ምሁራንና የሲቪል ማህበር አባላት ጉግልን በመውቀስ የትምኒትን መባረር የሚያወግዘው ጽሑፍ ላይ ፊርማቸውንም አሰፈሩ። ከዚያም በላይ ደግሞ 9 የአሜሪካ ምክር ቤት አባላት ጉግል ትምኒት ገብሩን ያባረረበትን ምክንያት ግልጽ አድርጎ እንዲያስረዳ የሚጠይቅ ደብዳቤ ለተቋሙም የላከ ሲሆን፣ ነገር ግን ጉግል በግልጽ የሰጠው ምላሽ አልነበረም። ታዲያ በዚህ ምክንያት ገጽታው መጉደፉ የተሰማው ጉግል በተቋሙ CEO ሱንዳር ፒቻይ አማካኝነት በትዊተር ትምኒትን ይቅርታም ይጠይቃል። ከዚህም ባለፈ ይህ ክስተት ጉግል ሰራተኞች ከተቋሙ የሚለቁበትን መንገድ በተመለከተ ያለውን አሰራር እንዲቀይር ያስገደደውም ነበር። የትምኒትን ከጉግል መውጣት ተከትሎ ሁለት ሌሎች የተቋሙ ሰራተኞች በራሳቸው ፈቃድ ተቋሙን አንፈልገው ብለው የወጡም ሲሆን፣ በዚህ ልክ ተጽዕኖ መፍጠር የቻለችው ይህቺ ጥቁር ሴት ከመላው የቴክኖሎጂ ማህበረሰብ አልፎ በተለያዩ ሰዎችና የዜና አውታሮች ላይ መነጋገሪያም ሆና ሰንብታ ነበር። ይቺ ሴት በቴክኖሎጂ ውስጥ ብሎም በተለያዩ ዘርፎች ላይ የሚሰሩ ሴቶች ጠንክረው እንዲሰሩ ብርታት የምትሆንና ላመኑበት ነገር ደግሞ እስከ መጨረሻው እንዲታገሉ ሞራል የምትሰጥም ሴት ናት። ትምኒት ገብሩ በአሁኑ ወቅት የራሷ Distributed AI Research Institute የተባለ artificial intelligence ላይ ጥናት የሚያደርግ ተቋም መስርታ በመስራት ላይ የምትገኝም ሲሆን ይህች ጀግና ሴት በብዙ መድረኮች ላይ ሽልማትን ማግኘት የቻለችም ሰው ናት። በ2001 ፎርቹን መጽሔት በወጣው 50 ታላላቅ መሪዎች ዝርዝር ውስጥ የተካተተችም ሲሆን ከዛም አልፎ በ2023 ደግሞ የቢቢሲ 100 ተጽዕኖ ፈጣሪ ሴቶች ዝርዝር ውስጥ ስሟን ማስፈርም ችላለች።